ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በቱሉ ዲምቱ ከሚገኙ መኖሪያ ቤቶች በአንዱ የሚገኘው ከሆዱ ላይ ግራናቲና የተሰኘ የእንግሊዝኛ ቃል የተለጠፈበት ቀላ ያለ ጠርሙስ ነገር እጅግ አስደናቂ ነው። ይህ ጠርሙስ በውስጡ የ60 ዓመቱ አባት ሻውሌ ዓለሙ የጨመሩበትን ውሃ እንደያዘ ላለፉት 34 ዓመታት በክብር በመኖሪያ ቤታቸው የተቀመጠ ነው። ሻውሌ ይህ ጠርሙስ አንዳች እንከን ከሚደርስበት የቤት ንብረታቸው ሁሉ እምሽክ ብሎ ቢጠፋ ይመርጣሉ። ነጋ ጠባ ጭንቀታቸው፣ ጸሎታቸው ውሃውን ለያዘው ለጠርሙሳቸው ብቻ ነው ይባላል። አባባ ሻውሌ በጠርሙስ ያኖሩት ውሃ የዛሬ 34 ዓመት እርሳቸው ራሳቸው ከኤርትራ ቀይ ባህር የቀዱት ነው። ባለትዳርና የአንድ ወንድና የአንዲት ሴት ልጆች አባት የሆኑት ሻውሌ ዓለሙ ለ34 ዓመታት ኢትዮጵያ አስመራ የሚል ጽሑፍ ባለበት በቀዩ ጠርሙስ ስላስቀመጡት ውሃ እንድትነግረኝ ሴቷን ልጃቸውን ሊዲያ ሻውሌን ጠየኳት።
ተከድኖ በምንድን ነው የተቀመጠው ውሃው?
በጠርሙስ ከኤርትራ የመጣ ውሃ።
በቃ ሳይከፈት ቁጭ ብሏል።
የሻውሌ ባለቤት ወይዘሮ ሂሩት ነጋሽ ይባላሉ። እርሳቸውም ስለዚህ የጠርሙስ ውሃ ይህንን ነግረውኛል።
ውሃ ነው፣ ከእንትን ነው፣ ከአስመራ ምጽዋ ቀይ ባህር ከዛ ነው እና still ውሃው እስካሁን ድረስ አለ፣ በጠርሙስ እንዳለ ነው። 34 አመት ማለት ነው። ጠርሙሱ ቀይ ነው። ጠርሙሱ ቀይ ስለሆነ እኛ ከፍተንም አላየነውም። በእርግጥ ግን ያው ውሃ ነው፣ ስናንቀሳቅሰው ያው እንደ ውሃ ነው የሚንቀሳቀሰው። ምንም ነገር አልሆነም። ጠርሙስ ውስጥ ነው ያለው፣ ቤት ውስጥ ነው የተቀመጠው።
ሰኞ ሐምሌ 30 2010 ረፋድ ላይ ሻውሌ ዓለሙን አገኘኋቸው። በጠርሙስ አድርገው ያሳዩኝን የቀይ ባህር ነው ያሉትን ውሃ መቼ ወደ አዲስ አበባ እንዳመጡትም ነገሩኝ።
በ76 ዓመተ ምህረት ከኤርትራ ከምጽዋ ያመጣሁት ነው። 34 ዓመት ይሆናል ማለት ነው።
ያን ኤርትራ ምን ነበር የሚሰሩት አባቴ?
እኔ አየር ኃይል ውስጥ በጦር መሳሪያ ጥገና ውስጥ ነው የምሰራው።
እኒህ አባት በ1976 ዓመተ ምህረት ስለ ውሃው አቀዳድ እንዲህ አወሩልኝ።
ከምጽዋ በጣሳ ነው የመጣው። ከዚያ አስመራ ስገባ ደግሞ በጠርሙስ አረኩት። ጠርሙሱም ያስመራ ነው።
የሻውሌ ባለቤት ወይዘሮ ሂሩት ባለቤቴ አንድ ቀን ኢትዮጵያና ኤርትራ ዳግም ይገናኛሉ፣ ለማየት ያብቃሽ፣ ያኔ ይህንን ውሃ መልሼ ቀይ ባህር ጨምረዋለሁ ይለኝ ነበር። በውሃው ላይም ጸሎት ይደረግ ነበር አሉ።
ይጸልያል። አንድ ሆነው ሄጄ ምናምን አይቼ እያለ በጣም ብዙ ጊዜ እንትን ይላል። ውሃውም ላይ የተጸለየበት ጊዜ አለ። እንጸልያለን፣ አብረን እንጸልይበታለን። ያው አልፎ አልፎ እንጸልይበታለን።
ሰውየው የቀይ ባህርን ውሃ ለ34 ዓመታት በጠርሙስ ማኖራቸው አስገርሞኛልና እንዲህ ስል ጠየቅኳቸው።
ለምን አስቀመጡት? እርሶ ምን አስበው ነው?
በመጀመሪያ ሳመጣ ውሃውን ዝም ብዬ ነው። በኋላ ግን ኤርትራ ከተገነጠለች በኋላ እግዚአብሔር ያለን ነገር ነበረ ወደ አንድነት ኤርትራ እንደምትመጣ። ስለዚህ ይሄ ውሃ እየጸለይንበት ነው ወደ አንድነት እንደሚመጣ ተጸልዮበት ወደ ኤርትራ እንዲመለስ።
አሁን ይሄን ከምጽዋ የቀዱትን ውሃ እዛው ምጽዋ ወስደው ሊመልሱት ነው።
ትክክል። አሁን የኤርትራና ኢትዮጵያ አንድ ሆነዋል። ይሄም ደግሞ እኔ ስጸልይበት ስንጸልይበት የኖርን ነበርንና አሁን ወደ ኤርትራ ባህር ነው መመለስ የምፈልገው። አሁን አንድ ሆነናል።
እኒህ ሰው በጠርሙስ ከተቀመጠው ውሃ በተጨማሪ አስመራ የሚል ጽሑፍ የሰፈረበት ነጠላ ጫማቸውም እርጅና ቢጫጫነውም በመኖሪያ ቤታቸው ለ34 ዓመታት አብሯቸው ኖሯል። ስለዚህም ይንገሯችሁ።
በ76 ዓመተ ምህረት ከኤርትራ የተገዛ ነጠላ ጫማ ነው። ተበጥሷል፣ ያው ተቀምጧል። መስሪያ ቤት ሲጠቀምበት ነው። አሁን ጡረታ ስወጣ ከመስሪያ ቤት አንጥቼው ቤት ያስቀምጨዋለሁ።
ለአባባ ሻውሌ ባለቤት ለወይዘሮ ሂሩት ይህንን ጥያቄ አቀረብኩ።
ጋሻውል ተመልሼ ሄጄ እዛው ቀይ ባህር ውሃውን መልሰዋለሁ፣ ይሄ ፍቅር በመምጣቱ ደስ ብሎኛል ብለውኛልና
እዛ ሄጄ ጨምራለሁ እያለ ነው።
እርሶስ አብረው የመሄድ ሀሳብ አለዎት?
እንዴ እድሉ ከተገኘ።
አባባ ሻውሌ በጠርሙስ ባኖርኩት የቀይ ባህር ውሃ ላይ ስለ ሁለቱ ሀገሮች አንድነት ያደረግኩት ጸሎት ዛሬ ሰምሯል። የ34 ዓመቱን የጠርሙሱን ውሃ ይዤ ከተቀዳበት ከባህሩ ለመቀላቀል ዝግጅት ላይ ነኝ ብለውኛል።
ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሐሳቤን ተሟላ፣ መንፈሴም ታደሰ። ያሰብኩት ተሳካ፣